ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ከኒውካስል ከሊቨርፑል ካደረጉት ጨዋታ በኋላ እንግዲህ በጨዋታው ዙሪያ የተሰማኝን ለመናገር መጥቻለሁ። ጨዋታው ለገለልተኛ ለሆነ የሚያዝናና አይነት ጨዋታ ነው የነበረው። ለደጋፊ ሆነ ለሚታይ ጨዋታ ግን በጣም የሚያበሳጭ አይነት ጨዋታ ነበረ። ምክንያቱም first half ላይ totally እነሱ በልጠውን ነበር። እንደውም አንድ ጎል ብቻ ማስቆጠራቸው ራሱ የሚገርም ነው። የሆነ የሆኑ moment ኦች ላይ በእርግጥ እኛም ጥሩ ነበርን። በተለይ የመጀመሪያዎቹ ትንሽ ደቂቃዎች ላይ አሪፍ መንቀሳቀስ ችለን ነበረ። ግን አብዛኛው ጊዜ ግን እነሱ ናቸው የተሻለውን ሙከራ ማድረግ የቻሉት። በእርግጥ በሊቨርፑል በኩል angle ገጭቶበት ነበረ። ነገር ግን እነሱ የተሻለ እንቅስቃሴ ማድረግ ችለዋል። ስታቲስቲክሶቹን ራሱ ብንመለከት እነሱ ከኛ የተሻሉ ጊዜ ማሳለፍ ችለዋል። ሊቨርፑል የተሻለ የነበረው አንድ 10 15 ደቂቃ ቢሆን ነው ከ first half ላይ እና ሌላው እነሱ ነበረ በልጦ ነው የነበረው። Second half ደግሞ በዛው ተቀይሮ ሊቨርፑል በጣም የተሻለ የነበረበት ጨዋታ ነው። በተለይ ደግሞ ከርቲስ ጆንስ ካስቆጠራት ጎል በኋላ ጥሩ መንቀሳቀስ ችሎ ነበር። እነሱም ደግሞ ትንሽ moment አገኙ፣ አገቡ። ከዛኛም በደንብ ተቆጣጠርነው፣ አገባን። እስከ ሶስተኛው 3-2 እስከምንመራበት ሰዓት ድረስ ጥሩ መንቀሳቀስ ችለን ነበረ። ሶስተኛው የተቆጠረችብን ጎል ግን በጣም የምታበሳጭ ጎል ነች። ምክንያቱም ኬልኸር መያዝ ይችል ነበረ፣ ለቅቄ ላሳለፈው በሚል ነው አምልጦት የእነሱ ተጫዋች ፋቢያን ቼክ የሚባለው ተጫዋች አግኝቶት ያስቆጠረው ማለት ነው። እና በጣም የሚያበሳጭ ነው። ምክንያቱም 3-2 መርተን እስከዛ ሰዓት ድረስ ታግለን ሄደን 3-2 በመራንበት ሰዓት እንደዚ አይነት ጎል መቆጠሩ በጣም የሚያበሳጭ ነው። ዛሬ በአጠቃላይ ሊቨርፑል በተለይ first half ላይ በጣም የወረደ ሊቨርፑል ያየነው። Second half ራሱ የሆኑ የሆኑ moment ኦች ላይ እነሱ በደንብ ሲበልጡን ነበር፣ ግን second half ላይ more የተሻለ ነው፣ የተረጋጋ team ነው የነበረው። ይህ ነገር እየተደጋገመ ነው ያለው በዘንድሮ ፕሪሚየር ሊግ። ሊቨርፑል second half ላይ ነው የተሻለ ቡድን ሆኖ የሚመጣው። First half ላይ ጥሩ ሆኖ የተጫወተው በሲቲ ጨዋታ ላይ ነው እንጂ ሌሎቹን ጨዋታዎች ከተመለከትን second half ላይ ነው more የተሻለ ሆኖ የሚመጣውና ዛሬም second half ላይ የተሻለ ሆኖ መጥቶ ነበረ። ጎሎችንም ሶስት ጎሎችን የሚያስቆጠር ነው በዛ ሰዓት ነው። ሞሳላ ዛሬም assist ና ጎል ማስቆጠር ችሏል። ሪከርድም መስበር ችሏል። ጥሩ ጎን እናንሳ ከተባለ በዛሬው ጨዋታ ሪከርድ ሰብሯል። ከሮኒ ጋር አቻ የነበረውን ይሄ በአንድ ጨዋታ ጎልም assist ም ማድረግ ወደ 37 አሳድጎታል እና በአንድ አሻሽሎ ሪከርዱን በእጁ መያዝ ችሏል። ሌላኛው ጥሩ ነገር አርኖልድ ሁለት assist ኦችን ማድረግ ችሏል። በገባ እንደውም በ30 ሰከንድ ውስጥ ነው ለሁለተኛዋ ጎል ለሞሳላ assist ማድረግ የቻለው። ለሶስተኛው ጎልም ለሞሳላ assist ያደረገው እሱ ነው። ለመጀመሪያው ለሊቨርፑል አቻ የምታደርግበትን ጎል ደግሞ ከርቲስ ጆንስ ነበር ያስቆጠረው። ያኛው ደግሞ ሙሐመድ ሳላ ነበር assist ያደረገው። በእርግጥ ያቺ ኳስ ለሱ ተብላ አልነበረም፣ ለእሱ ለማቀበል አልነበረም የሰጠው። ነገር ግን በመሀል የተገኘ አይነት ኳስ ነው የነበረውና ግራቨንበርችም ተቀይሮ ወጥቷል። ጥሩ አልነበረም ዛሬ። በተለይ ደግሞ ቶናሊ በደንብ ይዞት ነበር እሱን። ሊቨርፑል ከኋላ ሲጀምር ቀጥታ እየመጣ እሱ ፊት ለፊት ነበር፣ እሱ አጠገብ ነበር ሲሆን የነበረውና ኳስ እንደ ልቡ መቀበል አልቻለም ነበረ። እንደውም ለሱ ተቀይሮ ከወጣ በኋላ ከርቲስ ጆንስ ወደ መሀል ሲመጣ፣ ከርቲስ ጆንስ እንደምናውቀው ኳስ መያዝ ላይ ብዙም ችግር የለበትም። በጣም comfort ነው የሚሰማውና ኳስ እሱ እየያዘ ሲሄድ እናየዋለን። First half ላይ ኳንዛ ራሱ ቦታው የተመቸው አይመስልም ነበር። አዲስ ሆኖበት ነበር የሚመስለው። በዛ ላይ የጎርደንን ፕረስ በጣም አስጨንቆት ነው የነበረው እና ከመሀል ተከላካይ ወደ ክንፍ ሲሄድ በጣም አስቸጋሪነቱ ምንድን ነው? መሀል ተከላካይ ስትሆን ብዙ ጊዜ ኳሱን ለመቆጣጠር time አለ ከክንፍ ተጫዋች አንጻር ማለት ነው እና እንደዛ አይነት ነገር ነው ሲታይበት የነበረ። በጣም ሲመጡበት ደግሞ ኳሱን ምን ማድረግ ግራ እስከሚገባው ድረስ የነበረበት ሁኔታ ነበር። First half ላይ እንደውም ብዙ ኳስ ሲይዝ የነበረው ጎሜስ ነው እና እሱ ራሱ አንድ አሪፍ ነገር ያየሁበት ምንድን ነው፣ ከዚህ በፊት በጆኤል ማቲፕ ላይ ስናየው የነበረው የሚያቀብለው ሰው ከሌለ ማለት ነው ቀጥታ እየገፋ የሚሄደው ነገር ነበርና ጎሜዝ ላይ ያንን ነገር አይተናል። Second half ላይ ያንን ነገር አጥተናል። እሱ ከወጣ በኋላ በተለይ ኳንዛ ኳሶችን ይዞ ለመወሰን በጣም ብዙ ሲቸገር ነበርና ቆይቶ ቆይቶ ነው እየገፋ የሚሄደው። ያ ነገር ለወደፊቱ ያሻሽላል ብዬ አስባለሁ። ግን first half ላይ ግን በደንብ ተቸግሮ ነበረ። እንትና ራሱ ኑኔዝ ራሱ በተለይ ደግሞ one touch ኦች በጣም ሲቸገር ነበረ። ኳስ ይቀበላል፣ ቀጥታ pass ማድረግ ብዙ ጊዜ ሲቸገር ነበር። በፊት ለነገር ወደ ሊቨርፑል ሲመጣ ራሱ ያ ነገሩ ደካማ ጎኑ እንደሆነም ሲነገር ነበረና እዚህም ከመጣ በኋላ እንግዲህ የዛሬ ጨዋታ ላይ እንደውም በደንብ አይተነዋል።
እሱ እንደውም ለሱ የሚመቸው አጨዋወት ምንድን ነው? ይሄ pass አድርገህለት ወይም ደግሞ ሰንጥቀህለት ቀጥታ ወደ ጎል የሚያገናኘው ነው። እና ሊቨርፑል second half ላይ ከዚህ የበለጠ ጎል ማስቆጠር ይችል ነበረ። Angle የሙሳላ angle የገጨበት አለ፣ ኮዲ ጋክፖ ያልተጠቀመበት፣ ኑኔዝ ራሱ ያልተጠቀመበት አለ እና pass ማድረግ ሲገባቸው ደግሞ የተሳሳተ pass ም ሲያደርጉ ነበረ። ይሄ ውጤት እንግዲህ አይገባም ነበር፣ ማሸነፍ ነበረብን። የኬለህርንም ስህተት መያዝ የሚችለውን ኳስ ለቆት ነው እነሱ ያገኙት። ኳሱን መቆጣጠር እንችል ነበር። Even ጎሉን ካስቆጠርም በኋላ ራሱ መቀየር ይገባው ነበር ተጫዋች። በተለይ ደግሞ ኑኔዝን አስወጥቶ እንደነ ኤንዶን ያስገባና ካስፈለገ ሳቡዝላይን ወደፊት እንዲሄድ ማድረግ ይችል ነበር፣ ወይ ደግሞ በ false nine ብቻ ማጫወት በሳቡዝላይ አድርጎ ማለት ነውና ወይም ማካሊስተርን ወደፊት ገፋ አድርጎ ማጫወት ይችል ነበረ። ሌላ ጊዜ ቀይሮ ያስገባው ነበር። ዛሬ ለምን ቀይሮ እንዳላስገባው ራሱ ግራ ገብቶኛል። ምክንያቱም ካስቆጠርም በኋላ ትንሽ ደቂቃ ነበር የቀረው፣ 83ኛው ደቂቃ ላይ ነበር ያስቆጠረውና ሞሐመድ ሳላህ ሶስተኛውን ጎል። ከዛ በኋላ ማረጋጋት ይገባው ነበረ ጨዋታውን። ኤንዶን ራሱ ቀይሮ ቢያስገባም የተሻለ ነበረ። ይህን ነጥብ በመጣላችን እንግዲህ የመሪነት ልዩነቱን አጥብቦታል። አርሰናል 1-0 እየመራ ነው። ይህንን ቪዲዮ በመቀርጽ ይህንን ፕሮግራም በምሰራበት ሰዓት ቼልሲ አሸንፏል፣ ማንቸስተር ሲቲም አሸንፏል እና ቢያንስ እንኳን አርሰናል ነጥብ ቢጥል ቼልሲ ከኛ ጋር ያለውን የነጥብ ልዩነት እንግዲህ ወደ 6 አውርዶታል። ማንቸስተር ሲቲም ደግሞ ከ11 ወደ 8 አውርዶታል እና ቀጣይም ደግሞ ከባድ ጨዋታ አለብን ከኤቨርተን ጋር። ዛሬ ብቻ ሊቨርፑል ጥሩ አይደለም የነበረው first half ላይ፣ በተለይ second half ላይ ትንሽ የተሻለ እንቅስቃሴ ማድረግ ችሎ ነበረ። ማሸነፍም ነበረብን። በእርግጥ እነሱ first half ላይ ብዙ ጎል ማስቆጠር ነበረባቸው። እኛም ግን angle የገጨብን አለ፣ በረኛውም የመለሰብን አለ። Second half ም ልክ እንደዛው እና አባካኝ ነበርን ማለት ይሻላል። እና እንግዲህ በጨዋታው ዙሪያ የተሰማኝ ይሄ ነው። እናንተም የተሰማችሁን እስቲ comment section ላይ በመጻፍ አሳውቁን። ነገ ደግሞ አሰልጣኙ ምን አሉ፣ ተጫዋቾችስ ምን አሉ የሚለውን ነገር ይዤ እመጣለሁ። በዛውም የአርሰናልን ውጤት ስለምናውቅ ያንንም ጨምሬ ይዤላችሁ የምመጣ ይሆናል። Subscribe፣ like፣ share ማድረግ እንዳትረሱ። ሊቨርፑል ከኒውካስል ጋር 3 አቻ በሆነ ውጤት ተለያይቷል። ለሊቨርፑል ጎሎቹን ከርቲስ ጆንሰን፣ መሐመድ ሳላህ ሁለት ጎሎችን ማስቆጠር ችሏል። Assist ደግሞ መሐመድ ሳላህ አንድ፣ ትሬንት አሌክሳንደር አርኖልድ ደግሞ ሁለት assist ማድረግ ችሏል። እንግዲህ ሊቨርፑል 2 ነጥብ ጥሏል። አሁን በ table ኡ እንግዲህ ሊቨርፑል በአንደኝነት ተቀምጧል። ከ14 ጨዋታዎች 35 ነጥብ በመሰብሰብ ዛሬ እንግዲህ ከፍተኛው ጎል የተቆጠረበት ነው። በአጠቃላይ ይህን ይመስላል አሁን የተሰማኝ። ነገ ደግሞ እስቲ በዚሁ ላይ ጨማምሬ ይዤላችሁ የምመጣ ይሆናል ማለት ነው። እስከዛው ድረስ ግን ቻው፣